የጌታ ስም የተባረከ ይሁን። ሁለተኛ ተሰሎንቄ ምዕራፍ 3 ላይ የመጨረሻውን ቁጥሮች እንዲሁም የመጨረሻውን ክፍል ለመማር ነው ዛሬ በጌታ ፊት ያለነው። ባለፈውም ጌታን አመስግነናል። ጌታ ለዚህ ቀን ስላደረሰን almost ከ7 ወር ላላነሰ ጊዜ የእግዚአብሔርን ቃል አብረን ስንማር ነበረ። ስለዚህ ዛሬ የመጨረሻውን ክፍለ ጊዜ እናነሳለን። ባለፈው ካስታወሳችሁ ከቁጥር 6 ጀምሮ ያለውን እስከ ቁጥር 14፣ እስከ 13 አካባቢ ያለውን ለማየት ሞክረናል። ስለዚህ ዛሬ ከቁጥር 14 በኋላ ያለውን፣ እርግጥ ብዙም አልናገርበትም እሱ ላይ፣ እሱን ትንሽ ከተናገርኩ በኋላ የማጠቃለያ ሀሳቡን ከመጀመሪያው ጀምሮ ያነሳናቸውን ግን ሊተኮርባቸው የሚገቡ ዋነኛ ጉዳዮችን አንስቼ የመጨረሻውን ጸሎት ጸልየን እንጨርሳለን ዛሬ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 14 ጀምሮ እንዲህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልከቱት፣ ያፍርም ዘንድ ከእርሱ ጋር አትተባበሩ። ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። የሰላም ጌታ ራሱ በሁሉ መንገድ ዘወትር ሰላም ይስጣችሁ። ጌታ ከሁላችሁ ጋር ይሁን። በገዛ እጄ የተጻፈ የእኔ ጳውሎስ ሰላምታ ይህ ነው። የመልእክቴም ሁሉ ማስረጃ ይህ ነው። እንዲህ እጽፋለሁ። የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አጭር ጸሎት እንጸልይ። እናመሰግንሃለን፣ እናከብረሃለን። አምላካችን ጌታችን ልዑል እግዚአብሔር ሆይ፣ በክርስቶስ ኢየሱስ ጌታ ስም ስለዚህ አዲስ ከሰዓት በኋላ አዲስ ቀን ክብር በሰማይ በምድር ለአንተና ለገናናው ስም ይሁን። ስለ ብዙ ምሕረት፣ ስለ ብዙ ቸርነት፣ ጥበቃ፣ ደግነትህ ለዘላለም አንተ ብቻ ተመስገን። ዛሬም ደግመን እንላለን፣ ባሪያህ ኤርምያስ ነቢዩ በሰቆቃው ላይ እንዳለ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው እንዳለ፣ መዝሙረኛውም አመስግኑ ቸር ነውና ምሕረቱ ለዘላለም ነውና እያላችሁ እግዚአብሔርን አመስግኑ እንዳለ፣ ዛሬም እግዚአብሔር ሆይ ቸር ነህና ምሕረትህ ለዘላለም ጥበቃህ ለዘላለም ነውና እንደ ኃጢአት እንደ በደል እንደ መተላለፍ እንደ ነውርና ነቀፋችን አልተከፈለንምና ስምህ ለዘላለም የተባረከ የተቀደሰ የተመሰገነ ይሁን። ስለረዳህን ስላገዝከን ተመስገን። ዛሬም በፊትህ አለን። ቃልህ ይገለጥ በጌታ በኢየሱስ ክርስቶስ በጌታችን ስም። የአንተ እውነተኛ ቃል በመካከላችን መጥቶ እንዲያስተምር እንዲገስጸን በዚህ በአንደኛና ሁለተኛ ተሰሎንቄ መጽሐፍ ትምህርትና ጥናት የመጨረሻው ቀን ላይ ቆመን ትምህርትን ልንደመድም ይህንን ልንጨርስ ልንቋጭ ስንል በፊትህ አለን። ስለዚህ እግዚአብሔር ሆይ ዛሬም መንፈስህ በእኛ መካከል ተገኝቶ እንዲናገር፣ እንዲያስተምር፣ እንዲመክረን በክርስቶስ ኢየሱስ ጌታ ስም ተማጸንህ። ከእኛ ጋር ሁን። በመድኃኒታችን ጌታ በናዝሬቱ በኢየሱስ ክርስቶስ ስም ጸልየናል። አሜን። ባለፈው ካስታወሳችሁ ከቁጥር 6 እስከ 15 ድረስ የሚናገረው በክርስቲያናዊ ሕይወት ያለ አግባብ ስለሚጓዙና ከእነርሱ ጋር ሊኖር ስለሚገባ ግንኙነት ነው። ስለዚህ በአብዛኛው እንደውም ያለ አግባብ ስለሚሄዱት ሰዎች አይደለም የሚናገረው። ያለ አግባብ ከሚሄዱ ሰዎች ጋር ሊኖረን ስለሚገባ ጤናማ ወይም ደግሞ ክርስቲያናዊ የሆነ የህይወት እንቅስቃሴና እርምጃ ጉዞ ይናገራል ብለን ባለፈው ቁጥር በቁጥር ነጥቦችን ለማንሳት ሞክሬያለሁ። በተለይ ግን የዋና የትምህርቱ ማውጠንጠኛ ያለ ስርዓት የሚሄዱት፣ በዚህ ቃላችን ላዘዝነው ቃል የማይታዘዙ ያለ ስርዓት የሚሄዱ ወንድሞችን ሲል በጠበበው አውድ ማለትም በተሰሎንቄ አንደኛና ሁለተኛ መልእክት ስናይ ስራን ስላለመስራት ማለትም ጌታ ኢየሱስ ክርስቶስ ዳግም ይመጣል፣ ዳግም ይመለሳል ብለው አምነው በመጠበቅ ውስጥ የተሳሳተ ሆኗል አጠባበቃቸውና ትምህርታቸው። ስለዚህ ስራ መስራት አያስፈልግም ብለው ስንፍና የተጠናወታቸው ሰዎች እንደነበሩ ሐዋርያው ጳውሎስ አስቀምጧል። በዚህ በሁለተኛው ተሰሎንቄ ምዕራፍ 3 ላይም ሲናገር አስቀድመን እንዳልን ሊሰራ የማይወድ ምን አይበል አይብላ ብለናል ብሎ ድጋሜ የተጻፈ መልእክት እንደሆነ ይናገራል። በጠበበ አውዱ እሱ ነው። ግን ሲሰፋ ያለ ስርዓት የሚሄዱትን በዚህ ትምህርታችን በዚህ ቃላችን ውስጥ ላለው ነገር የማይታዘዙ ሲል ይሄኛው ያለ ስርዓት የሚሄዱትን ብሎ ስራ ካለመስራት ጋር ያለውን ብቻ ሳይሆን ከእግዚአብሔር ቃል አንጻር ኢ መጽሐፍ ቅዱሳዊ ወይም ክርስቲያናዊ ያልሆነ ህይወትን ምን የሚሉ የሚለማመዱ፣ ግን የሚለማመዱ ስንል አንዴ ጀምረው የሆነ ነገሩ ስንፍና ውስጥ ወይ ድክመት ውስጥ ያሉትን ሰዎች እያወራ ሳይሆን ደጋግሞ ተነግሯቸው ምን ያላሉ ሰዎች፣ ያልተመለሱ ግለሰቦች፣ ያልተመለሱ ማህበር፣ ያልተመለሱ ቤተ ክርስቲያኖችም ሊሆኑ ይችላሉ። ከነሱ ጋር ምን አትበሉ ይላል በአጭር ቃል አትተባበሩ። እንደውም ከነሱ ምን በሉ ነው የሚለው፣ ተለዩ፣ ራቁ ሁሉ ብሎ ይናገራል። ስለዚህ ይሄ ነው መሰመር ያለበት። አሁን የሆነ ነገር ሲፈጠር ግልፍ ብለን ከሰው ጋር መቆራረጥና መለያየት ሳይሆን መልእክቱ እንደሚናገረው ደጋግመን ተናግረናል ይላል ለሰዎቹ በስርዓት እንዲሄዱ፣ እንደ እግዚአብሔር ቃል እንዲጓዙ። ስለዚህ እነዚህ ሰዎች ያለ ስርዓት የሚሄዱና እንደ እግዚአብሔር ቃል የማይመላለሱ መሆናቸውን በዚህ ክፍል ላይ የተጠቀሰ ብቻ ሳይሆን ደጋግሞ ጳውሎስ በምክርም በትምህርትም በተግሳጽም መልክ ተናግሯቸው ምን ያላሉ ሰዎች ናቸው? አንሰማም ያሉ ሰዎች ናቸው። ስለዚህ ይሄ ጳውሎስ በተሰሎንቄ ላይ ጠቅሶ የምናገኘው የቃላት አገላለጥ ከዚህ ክፍል ውጭ ያለው በቆሮንቶስ ውስጥ ነው ብያችኋለሁ ባለፈው። ስለዚህ ይሄ በእንግሊዝኛው excommunicate የሚባለው ማለትም ከቤተ ክርስቲያን እስከ ማገድ፣ ከቤተ ክርስቲያን ከህብረት ምን እስከ ማድረግ ድረስ፣ እስከ ማግለል ድረስ የሚደርሱ እርምጃዎችን መውሰድን የሚያመላክት ነው። ስለዚህ ይሄ serious issue ነው። ስለዚህ ባለፈው እንዳልኩኝ እንደ ግለሰብም ይሁን እንደ ቤተ ክርስቲያን በእንደዚህ አይነት ጉዳይ ላይ ምን ልንይዝ ይገባል? አቋም ልንይዝ ይገባል። እግዚአብሔር ከሌለበት ሁኔታ፣ ከሌለበት ህብረት፣ ከሌለበት ግንኙነት፣ ከሌለበት ጓደኝነት፣ ከሌለበት መንፈሳዊ ከሚመስል ነገር ሁሉ መራቅ ያስፈልጋል። እነዚህ ሰዎች ወደ አላስፈላጊ ህይወት የሚመሩ ሰዎች ናቸው። እንደውም ብዙ እኮ የመጽሐፍ ቅዱስ ክፍልን ማጣቀስ ይቻላል። መጽሐፍ ብረት ብረት እንዲስል ባልንጀራ ባልንጀራውን ይስላል ይላል። እንደገናም ደግሞ ክፉ ባልንጀርነት መልካሙን አመል ያጠፈዋል ተብሎ ተጽፏል። ስለዚህ መልካሙን ማንነት እንኳን የሚያጠፋው አንዳንዴ ባላደረጋችሁት እንኳን ግን ካልሆኑ ሰዎች ጋር ከመታየትና ከመሆናችን የተነሳ የነሱ ማህበር ተደርገን ምን ልንል እንችላለን? ልንቆጠር እንችላለን። በዚያ ምክንያት ደግሞ የእኛ ስም ሳይሆን ከእኛም በላይ ማን በእኛ ላይ የተጠራ የጌታ ስም ይሰደባል፣ ይነቀፋል። ስለዚህ ጳውሎስ የጌታ ስም በእናንተ እንዳይሰደብ እንዳይነቀፍ ያለ ስርዓት እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ የማይሄዱትን ሰዎች ገስጿቸው፣ ግን መገሰጽ ብቻ ሳይሆን ተለዩ፣ ምን አትበሉ፣ አትተባበሩ የሚል ቃልን ያስቀምጣል። እዚህ ቁጥር 14 እና 15 ላይ እንደውም እሱን ነው የሚለው። ያፍር ዘንድ ምን በሉት ነው የሚለው። እንደውም በዚህ መልእክት ለተላከው ቃል የማይታዘዝ ማንም ቢኖር ይህን ሰው ምን በሉት ይላል፣ ተመልከቱት ይላል። ያ ማለት ምን ማለት ነው? እንደው ግልፍ ብላችሁ የሆነ ነገር ውሰዱ ሳይሆን ጥንቃቄ በተሞላ መልኩ በሰከነ መንፈስ ምን ሊባል የሚገባ ነገር ነው፣ ሊጣራ የሚገባ ጉዳይ ነው። ስለዚህ ተመልከቱት ያፍርም ዘንድ ይላል። ያ ማለት ስራው ደግሞ ደጋግሞ ተነግሮታል። ይህ ሰውዬ ሊታረም ሊስተካከል ስላልቻለ የሚሄድበት መንገድ ልክ እንዳልሆነ ገብቶት ማፈር ማለት እኮ እንደው በጤናማ ከወሰድነው ለመስተካከል የሚደረግ አንድ እርምጃ ነው አይደለም? ሰው በሆነ ጉዳይ ካፈረ ሁለተኛ በዛ ጉዳይ ምን አይልም ማለት ነው፣ አይገኝም። ስለዚህ ያፍርም ዘንድ ከእሱ ጋር አትተባበሩ ይልና እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። እችም በጣም መሰመር ያለባት ቃል ነች። ሰዎችን ስንለይ ወንድም ናቸው፣ እህት ናቸው። በግለሰብ ደረጃ በማህበር በቤተ ክርስቲያንም ከወሰድን ቤተ ክርስቲያን ማህበር ሊሆኑ ይችላሉ። ግን የሚሄዱበት አካሄድ እንደ እግዚአብሔር ቃል ካልሆነ ወንድሞች እህቶች ናቸው። ለእነሱ ያለን ልብ ለእነሱ ያለን ፍቅር የተጠበቀ ነው። ግን በሚሄዱበት የመጽሐፍ ቅዱሳዊ ነገር ምን አንልም፣ አንተባበርም። አሜን ነው። ይሄ ነው እውነታው። ይሄ በጣም መሰመር ያለበት የክርስትናም ራሱ አንዳንድ ቦታ ላይ ስታዩት ጣዕሙ በቃ ግንፍል ብሎ የሚታየው እዚህ ጋር ነው። ልክ ቡና ገንፍሎ ሲወጣ እንደሚታየው ልክ እንደዛ ጣዕሙ ራሱ የምታዩት እዚህ ጋር ወንድም ነው ብላችሁ እየቆጠራችሁ ግን አልተባበርህም ማለት ልባችሁ በእሱ ላይ ሳይጠለሽ ያላችሁ ፍቅር ምን ሳይል ሳይጠፋ ገብቷችኋል። በሌላ ጉዳይ ላይ እርዳታ የሚፈልግበት ነገር ካለ ምን እያለን ማለት ነው? እያገዝን ነው። እንደሚለው እኮ ከላይ እንደውም ምንድን ነው የሚለው? እናንተ ግን መልካምን ነገር ለማድረግ ምን አትበሉ ይላል። ያ ማለት አሁን የሰውዬ እንደ እግዚአብሔር ቃል እያለ ሄደ ሆኖ ለምሳሌ በዚህ ሀገር context እንሂድና ከስራ ቢባረር ወይ ስራ ቢያጣና የሚበላው ነገር ቢያጣ ወይ ride ቢፈልግ አንሰጠውም ማለት አይደለም እኮ። ደህና ዋላችሁ። ኧረ አትተባበሩት ተብሏል። ምን ቆርጦ ማንተባበረው እየሄደበት ባለው ምንድን ነው ክፉ ስራ ወይም መጽሐፍ ቅዱሳዊ ባልሆነ ወይም እንደ እግዚአብሔር ቃል ባልሆነ ጉዳይ ላይ እንጂ ሰውየው ተርቦ እዚህ ሀገር እንግዲህ እንደ ረሃብም ልትቆጥሩ ትችላላችሁ እኮ አንዳንዴ ትራንስፖርትንም ራሱ ማለት ነው። በተለይ እኛ ያለንበት ከተማ ባሱም train ኑ ምናምኑ በጣም rare ስለሆነ፣ train ኑ ተውት፣ ባሱ rare ስለሆነ የግድ ምን ያስፈልገዋል? ትራንስፖርት። ስለዚህ እሱን እያሰብን እሱን እየቆጠርን ነው እንትን ማለት ያለብን እንጂ እንዲያው ተነስተን በቃ አትተባበር ተብሏል ብለን ከነመፈጠሩ እገሌ የሚባል ሰው እገሊት የምትባል ሰው የለም ብለን ምንደመድምና ምንቋጭ ሰዎች ልንሆን አይገባም። ከዛ ቁጥር 16 ላይ የሰላም ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ፣ ጌታ ከሁላችሁ ጋር ይሁን ይላል። ይሄ በጣም የሚገርመው ዘወትር ጌታ ምንን ይስጣችሁ ይላል? የሰላም ምን አምላክ። ይሄ አሁን በደንብ የሚገባው በዛ ቦታና ሁኔታ ስፍራ ውስጥ ላሉ ሰዎች ነው። ይሄ መልእክት እየተጻፈም ተሰሎንቄ እየተደመደመም ባለበት በሁለተኛው መልእክቱም ላይ እንኳን ሰዎቹ ከመከራ ምን አላሉም? አላረፉም። ከችግር፣ ከስቃይ፣ ከእንግልት፣ ከመሰዋት፣ ከመሰደድ፣ ከመገረፍ አላረፉም። ስለዚህ ሐዋርያው ምን ይላል? የሰላም አምላክ እሱ እግዚአብሔር ምን ይስጣችሁ?
ሰላም ይስጣችሁ። ስለዚህ የሰላም አምላክ እግዚአብሔር ሰላም ይስጣችሁ የሚለው ነገር ከላይ የሆነ ሳይሆን ውስጣዊ የሆነን መረጋጋት። ክብር ለጌታ ይሁን። አሁን መከራውን ያባርርላችሁ ያስቀርላችሁ አይደለም። እሱ ቢጸለይም ልክ አይደለም፣ ቢጸለይም አይሰማም እንደዛ። ምክንያቱም ክርስትናና መከራ የአንድ ሰንቲም ሁለት ገጽታ ስለሆኑ ጌታ ኢየሱስ ክርስቶስ ስለ ስሜ ምን ትላላችሁ ብሏል። በቃ ይሄ አንዱ ጥሪ ነው ራሱ እኮ። ትባረካላችሁ ብቻ ሳይሆን ስደት ራሱ ጥሪ ነው። ለዚህ እኮ ነው ሐዋርያቱ ግርፋት፣ ስድብ፣ እንግልት፣ ስቃይ ሲደርስባቸው ወጋየን እንደ ሰው ያሉት ያገቡ ቀን አይደለም። እነሱ መከራ ሲደርስባቸው ምን ምክንያቱ ሲባል አንድ በጌታ ያመነ ትክክለኛ አማኝ ከአጋንንትና ከክፉ ስራ ጋር ነጭ ባንዲራ ሰቅሎ አንነካካም፣ አንተም በመንደር እኔም በመንደሬ ካላለ በስተቀር አመፅን ከገለጠ እውነትን ከኖረ ምን ይመጣበታል? መከራና ስደት ይመጣል። ከሩቅም አይደለም፣ አጠገብ ካሉ ወንድሞች እናቶች አንስቶ ማለት ነው። ደህና ዋላችሁ? ደህና ናችሁ አይደል? ዛሬ አየሩ ደህና ነው። ስለዚህ ደህና እንሆናለን ብዬ አስባለሁ። ይሄ ክርስቲያናዊ እውነት ነው። ስለዚህ ጳውሎስ መከራው ይጠፋል አይልም፣ ጥሪያችሁ ነው በሱ። እንደውም በጴጥሮስ ላይ ምንም እንደመጣባችሁ አታስቡ አይደለም የሚለው። ይሄ እኮ በቃ የክርስትና ባህሪ ነው፣ ጠባዩ ነው። ሰው ለመኖር መብላት መጠጣት እንዳለበት ክርስቲያን ነኝ ካልክ መጎሸምም መሰየፍም ምኑ ነው? አረ ስሙ ይባረክ። ደህና ናችሁ አይደል? የለም እንደዚህ እንዴት ነው ነገሩ? በቃ ጸባዩ ነው እኮ የክርስትና አለ እኮ። እዚህም ያው እንግዲህ አንናገርም ብለን እንጂ እንግዲህ እውነት ከገለጥን መከራው አለ። እንቆማለን ለእውነት ካልን። አንዳንድ ጉዳዮች ላይ አንዳንድ ማዕቀቦች፣ ገደቦች እየተጣሉ ነበር አይደለም? በቃ እንግዲህ አላቅም አሁን ከተረጋጋ ሰሞን ከቅርብ ጊዜ ወዲህ እንጂ የሆነ ጊዜ ላይ ነበር። አሁን በቤተ ክርስቲያን ቆማችሁ ስታጋቡ ጋብቻ ማለት በአንድ ወንድና በአንድ ሴት መካከል ብቻ ማለት አትችሉም። ለምን? ሌላም አይነት ጋብቻ አለ፣ መብታችን ነው የሚሉ ሰዎች ስለተነሱ። ስለዚህ አይ መጽሐፍ ቅዱስ የሚለው በአንድ ሴት በአንድ ወንድ መካከል ካላችሁ ይመጣል መከራው። ክርስትናው ምን ሲባል ማለት ነው? ሲኖር ነው። አዎ እንደሱ ነው። ስለዚህ ጳውሎስ ግን የሰላም አምላክ ሰላምን ይስጣችሁ ስል የውስጥ መረጋጋትን ምን ያርግላችሁ? ኤፌሶን ላይ ባለፈው እንደጠቀስን አእምሮን ሁለንተናን የሚያልፍ አይደለም የሚለው። እንግዲህ አእምሮና ልብ የተያያዘ ነው። የክርስቶስ ሰላም ሁለንተናችሁን ይግዛ ነው የሚለው። ስለዚህ ሁለንተናን የሚገዛ ውስጥን የሚቆጣጠር እንጂ መከራው እያለ ችግሩ እያለ እንግልቱ ስቃዩ እያለ ምን የሚል ማለት ነው? የሚያረጋጋ፣ ሐሴትን የሚሰጥ፣ ደስታን የሚሰጥ፣ ረፍት የሚሰጥ ሰላምን ያድርግላችሁ የሚል ነው። ቁጥር 17 እና 18 ላይ በገዛ እጄ የጻፍኩት የኔ ጳውሎስ ሰላምታ ይህ ነው፣ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ፣ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። እዚህ ጋር ትንሽ ሁለት አይነት ሐሳብ አለ። አንደኛው ምንድን ነው? ጳውሎስ አብዛኛውን መልእክቶቹን እሱ አይጽፍም በእጁ። መልእክቱ እሱ ነው፣ ግን እሱ አይጽፍም። እሱ እየተናገረ ግን ሌላ ምን አለው? ጸሐፊ አለው። ሐሳቡን ምን የሚል ማለት ነው? የሚከትብ የሚጽፍለት ሰው አለ። ስለዚህ በዚህ የሚያምኑ ሰዎች የመጨረሻዋን point ግን ከሰውየው በዚህ በዘመኛው ቋንቋ እናውራና እስክሪብቶን ቀበል አድርጎ እቺን የመጨረሻዋን ሐሳብ በራሱ እጅ ጽፏታል። በእጅ በራሱ እጅ ጽሁፍ ማለት ነው ጽፏታል የሚሉ ሰዎች አሉ። አንዳንዶች ደግሞ አይደለም መጥቀስ ይቻላል። በነገራችን ላይ የጳውሎስ almost ሁሉም መልእክቶች ላይ ማለት ትችላላችሁ ከሞላ ጎደል ይሄ ቃል በተለይ ጸጋ የሚለውን ቃል ሳይጠቀም አይደመድምም። እንደውም ዕብራውያንን ጳውሎስ ነው የጻፈው የሚል አልጻፈውም የሚለው የበረታ ክርክር ነው። ግን ጽፏል ብለው የሚከራከሩ ሰዎች ራሱ የዕብራውያንን መልእክት 13 መጨረሻ ላይ ይሄን ቃል ይጠቀማል። ስለዚህ ጳውሎስ እንደጻፈው ማሳያው ይሄ ነው ብለው ሁሉ እነሱ ራሱ ይከራከራሉ። ስለዚህ ጳውሎስ እዚህ ጋር ቀበል ብሎታል የሚል ነገር አለ። አይ ሌሎች ደግሞ አይደለም፣ ይሄ ልክ አንድ ሰው ጽፎ ፊርማ እንደሚፈርም በዚህ ዘመን ጳውሎስ ያው እያጻፈ ነው ያለው በጸሐፊው ሰውዬ። ግን ይሄንን ቃል ቢጠቀመው ማረጋገጫው ይሄ ነው። ይሄ መልእክት እውነተኛ genuine የሆነ ከኔ የመጣ መልእክት መሆኑ ማረጋገጫ የሆነ እኔም ስጽፍ እንዲህ ብዬ ነው የምጽፈው፣ ምዘጋው በዚህ ነው የሚል ነው ብለው ሰዎች ሁለት ሐሳብ ይዘው ይነጋገራሉ። ብቻ የትኛውም ይሁን ጳውሎስ የመጨረሻውንም ሐሳብ የሚዘጋው ታስታውሱ ከሆነ አንደኛ ተሰሎንቄ ምዕራፍ 1 መጀመሪያ መጨረሻው 5 ላይ በምንድን ነው ተጀምሮ የሚዘጋው? በጸጋ ነው። አምስትም ይቅርታ፣ ሁለተኛ ተሰሎንቄ ምዕራፍ 1ም ሲጀምር በጸጋ ነው፣ ሲዘጋስ ያለ ጸጋው ምንም ነን። እየሰማችሁኝ ነው? ምንም ብንሆን የሆነውን የሆነው ከማን የተነሳ ነው? ከጸጋው የተነሳ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በመከራ ውስጥ ሰዎቹ ቢጸኑም እነ ጳውሎስ በዛ በመከራ በስደት በጭንቀት ውስጥም ሆነው እነሱን ቢያገለግሉም በብዙ ማስፈራት በብዙ ጭንቅ አገልግሎትን ቢሰጡም ምንም አይነት ጸጋ ቢገለጥባቸውም ማንም የሆነውን የሆነው ከምን የተነሳ ነው? ከጸጋ ነው። ስለዚህ ሲጋጭ በገዛ እጄ የጻፍኩት ይሄንን ነው ካለ በኋላ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ነገም የሚያስኖራችሁ ነገም የሚያስችላችሁ ምኑ ነው እያለ ነው? ጸጋው ነው ብሎ ጳውሎስ እየተናገረ ነው። አንደኛና ሁለተኛ ተሰሎንቄ ይህንን ይመስላል። የማጠቃለያ መደምደሚያ ሐሳብ ላንሳ። አንደኛና ሁለተኛ ተሰሎንቄን ስናይ ያነሳናቸው ወይም መጉላት ያለባቸው መጽሐፉ ላይ ጎልተው እንዲሁ መጽሐፉ ሲታይ ብቅ ብቅ ብለው የሚታዩ ወጣ ወጣ ብለው የሚታዩ መልእክቶች አሉት። እርግጥ ሁሉም ጠቃሚ ነው። በጣም ጌታ በረዳን መጠን አንዳንዴ በጣም in depth በጠለቀ መልኩ አንዳንዴ ነካ ወጣም እያደረግን ገባ ወጣም እያልን ምን ብለናል? መጽሐፉን ጌታ ረድቶን ከ7 ወር በላይ ምን ብለናል? ተምረናል። ስለዚህ መጽሐፉን ግን ስንማር ያልኳቸው ነው ደግሜ ማነሳው በጣም ጎልተው፣ ለዚህ ነው ዛሬ ሮጥኩባችሁ፣ ሰዓቴን በአግባቡ ለመጠቀም ነው። ጮኸው የወጡ መልእክቶች አሉ ዛሬም መደገም ያለባቸው በዚህ በመጨረሻው ቀን ላይ እነዚህም ባልደግማቸው አግባብ አይደለም። ስለዚህ 10 አንኳር ነጥቦችን እደግማለሁ ብዙም ሳላብራራ ባለኝ ደቂቃ ውስጥ ማለት ነው። ሰዓቴን ተጠቅሜ ጨርሳለሁኝ። ምንድነው የመጀመሪያው መነሳት ያለበት ነገር? ከ10 ነጥቦቹ በፊት ዓላማው ነው። የአንደኛም የሁለተኛም ተሰሎንቄ መጽሐፍ ዓላማ ተመሳሳይነት አለው። ሶስት ዋነኛ ዓላማዎች ናቸው። ምናልባት አራትም አምስትም ሰው ሊያደርሰው ይችላል፣ ግን በሶስት ውስጥ ይታጨቃል የመጽሐፎቹ ዓላማው ማለትም የተጻፈበት ዓላማ ማለት ነው። ስለዚህ መጽሐፉን ለመረዳት ሌላ ነገር ከመናገርና ከማውራት በፊት ዓላማውን ማወቅና መረዳት ተገቢ ነው። ስለዚህ ዓላማው ምንድን ነው ብለን ስንል አንደኛ አማኞችን በመከራ በስደት በጭንቀት በእንግልታቸው ውስጥ ምን ማለት ነው? ማበረታታት ማጽናት ነው። መከራ አለባቸው፣ ችግር አለባቸው፣ ስደት አለባቸው፣ እንግልት አለባቸው፣ ሞትም ድረስ ነው። ሞቱ በነገራችን ላይ ሞት ለተሰሎንቄ ሰዎች ብርቅ አይደለም። ያሟሟቱ አይነት ነው ምናልባት ብርቅ የሚሆነው። መሞት ቀላል ነገር ነው። መሞት የተለመደ ነገር ነው በተሰሎንቄ አማኞች ዘንድ ስለ ጌታ ወንጌል ማለት ነው። ስለ ራሳቸው ጉዳይ ሳይሆን ስለ ጌታ ጉዳይ። ግን የአሟሟቱ አይነት እንደ ከነነፍሱ እሳት ተለኩሶበት ነው፣ ዘይት ላይ በበርሜል በገንዳ መካከል በተቀቀለ ዘይት መካከል ተዘፍዝፎ ነው ወይስ ከአራዊት ጋር ታግሎ ነው የሚለው ወይ በሰይፍ ተሰይፎ ነው የሚለው እንጂ ሞት ብርቅ አይደለም። ስለዚህ በመከራ ውስጥ ስላሉ አማኞችን የማበረታታት ነው። ቸርቿ ወጣት የሚባል ወይም ገና ታዳጊ የምትባል church ነች። 3 ሳምንት ነው ሐዋርያው ቅዱስ ጳውሎስ ወንጌል ሰብኮላቸው በስደት በመከራ ምክንያት ጥሎ የወጣው። ስለዚህ ጳውሎስ በብዙ ስጋት ነው የመጀመሪያውን ደብዳቤ የሚጽፈው። ግን ጢሞቴዎስን ልኮ ጢሞቴዎስ ከመጣ በኋላ ረፍትን እንዳገኘ ሁሉ ጳውሎስ ይናገራል በአንደኛ ተሰሎንቄ መልእክቱ ላይ። ስለዚህ የመጀመሪያ ዓላማ እሱ ነው። ሁለተኛው ስለ ጌታ ዳግም ምጽአት የተዛባ አመለካከትን ለማጥራት ነው። አሁን የምናገረው የአንደኛም የሁለተኛም ተሰሎንቄን ነው። ስለዚህ በዚህ ስር 2:1 ላይ የተነሳው በጌታ ምጽአት ላይ ሆኖ የተነሳው የስህተት ትምህርት የጠበቃችሁት ጌታ ወዴት አለ? አይመጣም። ከመካከላቸው አማኞች እየሞቱ ስለሆነ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ አማኞች ተስፋ ቆረጡ። አማኞች እየሞቱ ነው፣ ከመካከላችን እያጣናቸው ነው፣ ጌታ ወዴት አለ ብለው ያላመኑ ሰዎች ሲመጡባቸው እዚህ ላይ የተዛባ አመለካከት ስለነበረ ጳውሎስ እሱን ለማጥራት በዚህ ጉዳይ ተስፋ እንደሌላቸው ወይም ከእውቀት ነፃ እንደሆኑ ሰዎች እንድትሆኑ አንፈልግም። ትልቁ ወይንም ፍጹሙ ተስፋችን ኢየሱስ ምን ይላል? ክብር ለጌታ ይሁን ብሎ አንደኛ ያረጋጋቸዋል። 2:2 ላይ በዚሁ በአንደኛው በሁለተኛው ዓላማ ላይ ከጌታ ዳግም ምጽአት ጋር ተያይዞ በሁለተኛ ተሰሎንቄ ላይ ደግሞ የተነሳው ሌላኛው ስህተት ትምህርት ምንድነው? ጌታ መጥቷል፣ ግን እናንተ ሳታውቁት ምን ብላችኋል? ተሸውዷቸዋል፣ አልፎባችኋል፣ አላወቃችሁም እንዴ? ስለዚህ እንጠብቃለን የምትሉት ነገር የለም። Already ምን ብሏል? መጥቷል ሲሉ አይደለም፣ እመጣበታለሁ በኋላ ላይ እሱ ከመምጣቱ በፊት የሚገለጥ ታስታውሳላችሁ አይደለም? ሁለተኛ ተሰሎንቄ ምዕራፍ 2 ላይ የአመፅ ሰው ወይም የጥፋት ልጅ የተባለ አለ። እሱ ሳይገለጥ ምን አይልም አይመጣም ብሎ ጳውሎስ ሲያረጋጋቸው ታያላችሁ። እንዴት አረጋጋቸው የሚለው የምታስታውሱ ሰዎች አላችሁ። Detail ነጥቦችን አንስተን ተናግረናል። ሶስተኛው ዓላማው የነበረው የጌታን ዳግም መመለስ ሲጠብቁ ተገቢ ክርስቲያናዊ ሕይወት መኖር እንዳለባቸው ማሳሰብ ነው። ይሄ አሁን ድኛለሁ አይሰርዘኝም ለሚሉ ጥሩ መልስ ነው። ምክንያቱም ሐዋርያው በአንደኛ ተሰሎንቄ ምዕራፍ 5 ላይ ሲቋጭ ምን ይላል? ጌታ መንፈሳችሁን፣ ስጋችሁን፣ ነፍሳችሁን እንግዲህ ሐዋርያው ነው የጻፈው። ሐዋርያው ቅዱስ ጳውሎስ ጌታ ስሙ ይባረክ። ሶስቱንም ጠቅሶ እናንተ መንፈስ፣ ነፍስ፣ ስጋ ናችሁ፣ ሁለንተናችሁን ጌታ ይጠብቅ ብሏል።
ስለዚህ ሰው አንዴ ድኛለሁ አይሰርዘኝ የሚለው ነገር ሳይሆን መኖር ያለበት ነገር እንዳለ እመጣበታለሁ በኋላ ላይ። ክርስቲያናዊ ፍሬ፣ ክርስቲያናዊ ሕይወት መታየት እንዳለበት ያሳያል። ዛሬ አንድ ጠዋት ላይ አንድ social media ላይ የተለጠፈ ነገር አይቼ ቆንጆዬ ጋር ስንስቅ ነበረ። ሶስት አገልጋዮችን ለጥፎ ታዋቂ አገልጋዮች ብሎ ሁለቱ ፎቶአቸው አለ፣ ሶስተኛው ፎቶ የለም፣ ግን ስሙ አለ። ያው መንፈስ ነን ብሎ የሚያስተምር ሰው ስለሆነ ማለት ነው ሰውየው፣ እና አይታይም እሱ ብሎ እያየን እሱን እንትን እያልን ነበረ ስላለ እንግዲህ አይታይም መሰለኝ፣ ግን ይታያል። ሰውየው የሚታይ ነው፣ መልክ አለው። ሶስቱ ከሆኑ ዓላማዎቹ ጎልተው የወጡ ቅድም እንዳልኩ ሀሳቦችን ለማስታወስ ያክል አንደኛ የቤተ ክርስቲያን መሰረት ማን ነው? ክርስቶስ ኢየሱስ ነው። ያ ማለት ያው ተናግሬያለሁ። Physically ኢየሱስ ላይ እንትን ብለናል ሳይሆን በኢየሱስ ክርስቶስ ምን ላይ የቆመ ነው? አስተምህሮ ላይ የቆመ ነው። የኤፌሶን ጸሐፊ ሐዋርያ ቅዱስ ጳውሎስ ሲጽፍ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። በዚህ እስማማለሁ። ብዙዎች እንደሚያብራሩት ይህንን በነቢያት ምለው ብሉይን ያመለክታል። በሐዲስ በሐዋርያት የሚለው የአዲስ ኪዳን አስተምህሮ ያመለክታል። ስለዚህ በእግዚአብሔር ቃል እውነት ላይ የቆመ ነው። ስለዚህ የቤተ ክርስቲያን መሰረት እምብርቱ ማን ነው? ኢየሱስ ነው። ቤተ ክርስቲያን ስንል ሰው ሰው ከሸተተ ችግር አለ። ዘማሪ ዘማሪ፣ ሰባኪ ሰባኪ፣ ነቢይ ነቢይ፣ ሐዋርያ ሐዋርያ፣ መጋቢ መጋቢ፣ ወንጌላዊ ወንጌላዊ፣ ሽማግሌ፣ ዲያቆን ምናምን ከሸተተ ችግር አለ ሲባል ኢየሱስ ኢየሱስ ማለት አለበት። ምክንያቱም መሰረቱ ኢየሱስና ኢየሱስ ብቻ ነው። ስጋ ስጋ የሚሸት ቤተ ክርስቲያን ሊኖር አይገባም። ስለዚህ ጳውሎስ በአንደኛም በሁለተኛም ተሰሎንቄ ላይ ጨምቄ ነው ሁለቱን የምናገረው። ይህንን ሐሳብ ደጋግሞ ተናግሯል። መሰረቱ ማን ነው? ክርስቶስ ነው ይላል። አንደኛ። ሁለተኛ ጎልቶ የወጣው የቤተ ክርስቲያን ባለቤት ማን ነው? ህዝቡን ክሌም ማድረግ የሚችል እግዚአብሔርና እግዚአብሔር ብቻ ነው። ኢየሱስ መሰረት ነው ካለ በኋላ ባለቤቱ ማን ነው ይላል? እግዚአብሔር ነው ብሎ ይናገራል። ስለዚህ የቤተ ክርስቲያን ባለቤት እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ በየትኛውም ደረጃ ያለን፣ እዚህም ያለን ይህንን መልእክት የምንሰማ ሰዎችም፣ በየትኛውም አይነት ጸጋ የምናገለግል፣ ምንም አይነት ዘመን በእግዚአብሔር ቤት ውስጥ ያገለገልን፣ ምንም አይነት ምንጠቅሳቸው አገልግሎቶች እግዚአብሔር የሰራብን ሰዎች በእኛ ድነው ተፈውሰው እግዚአብሔር በእኛ አልፎ ሰርቶ ብዙ ታምራትና ድንቅ ሆኖ ቢሆንም ባለቤቱ ግን ማን ነው? መድኃኔ ዓለም ብቻ ነው። ክብር ለስሙ ይሁን። ስለዚህ ሁለተኛ በተሰሎንቄ ላይ ጎልቶ የሚታየው ሐሳብ ይሄ ነው። ጳውሎስ እኛ ዋጋ የከፈልንባችሁ ሰዎች እንኳን ክሌም አናደርጋችሁም፣ ልንሞትላችሁ ተዘጋጅተናል። በእናንተ መካከል ስለሚሆን የወንጌል ስራ ግን እኛ ምን አንላችሁም፣ ክሌም አናደርጋችሁም። እናንተ የማን ናችሁ? ይሄ እኮ የብሉይ ኪዳን ማስተምህሮ ነው። የህዝቡ ዕድል ፈንታ የእግዚአብሔር ዕድል ፈንታስ። ስለዚህ እግዚአብሔር በህዝቡ የመጣን አይለቅም። ደህና ዋላችሁ። ስለዚህ ቤተ ክርስቲያን የማን ነው? የእግዚአብሔር ነው የሚል ጎልቶ የወጣ ሐሳብ እናገኛለን። ይህንን የቤተ ክርስቲያን መሰረት እና የቤተ ክርስቲያን ባለቤት እግዚአብሔር ነው የሚለው ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 1 እስከ 2 ማንበብ ይቻላል። ሶስተኛ ጌታ ኢየሱስ ክርስቶስ ዳግም መምጣቱ ከየትኛውም ጋር የማይወዳደር ትልቅ ወይንም ፍጹሙ ተስፋ ነው። ይሄን አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 18 በተለይ በመጨረሻው ቁጥር ላይ እርስ በርሳችሁ በዚህ ቃል ምን በሉ? መከራው ያልፋል፣ ችግሩ ያልፋል፣ ስቃዩ ያልፋል፣ አትሞቱም፣ አትገደሉም ሳይሆን በዚህም እለፉ በምንም ጌታ እስኪመጣ በሕይወት የቆያችሁም እግዚአብሔር ይመስገን። ጌታ እስኪመጣ ሳትቆዩም ያለፋችሁም መነሳታችሁ አይቀርም። ጌታ ምን ይላል? ይመጣል ዳግም። ክብር ለኢየሱስ ይሁን። ይሄ ደግሞ ፍጹም ተስፋ ነው። አንተ ታገባለህ፣ አንቺ ታገቢያለሽ፣ ልጅ ይኖራል፣ ልጅ ይኖርሻል። በተለያየ ጸጋና ቅባት እንግዲህ ይኑር አይኑር አላቅም፣ እሱም ታገለግላላችሁ ከሚለው በላይ ከምንም ጋር ለውድድር የማይቀመጥ፣ ለምርጫ የማይቀመጥ። ወገኔ፣ ፈተና ላይ ራሱ እኮ ለምርጫ የሚቀመጥ ነገር እኮ የሚያደናግር ነው፣ ማወቅህ እንዲታወቅ። ይሄ ለምርጫ የማይቀመጥም። ፍጹሙ ተስፋ የቴ ነው። ሀ የኢየሱስ መምጣት ለ ብለህ የምትለው ነገር የለም። ሀ ብቻ ነው ያለው፣ እሱም ኢየሱስ ብቻ ነው። አሜን ነው። ምንም የሚተካከለው ነገር የለም። በምንም አንደራደርም። ስለዚህ ግራ አንጋባ። አንዳንድ ሰዎች ባላቸው ተስፋ ይኮፋፈሳሉ በዚህ ምድር ላይ ባለ። እርግጥ በሱም ልንኮፋፈስ አይገባም፣ ልንታበይ አይገባም። ግን ይኮፋፈሳሉ። እግዚአብሔር እንዲና እንዲያ ገብቶልኛል ብለው። አሁን ስለ ትክክለኛው ነው ማውራው። ትክክለኛውም ኖረው ግን መኮፈስ ተገቢ አይደለም። ዋናው ሁላችንም አለ፣ እሱም ኢየሱስ ይመጣል። ልክ አንዱ ሰውዬ እንዳለው ማለት ነው። አጋንንት ሊጸልዩ ብለው እኔ አጋንንት ማስወጣት የፈውስ ስጦታ አለኝ ሲል ጊዜ አንደኛው እኔ የቆሮንቶሱ ባይኖረኝ የማርቆሱ አለኝ ብሏል። ስለዚህ ኢየሱስ ይመጣል የሚለው የሁላችን ተስፋ ነው። ይሄ ደግሞ ፍጹሙ ተስፋ ነው። በቃ ከምንም ጋር አይወዳደርም። ተጓድሏችን፣ ሩጫችን፣ ህይወታችን፣ አገልግሎታችን፣ ተስፋ አለኝ ምጨብጠው ምይዘው ለሰው ምሰጠው ጌታ እንዲሰራባለሁ ብሎ ምናምን የምንለው ሁሉ ነገር እኮ ያ ሲመጣ ያበቃል። ትልቁም ተጓድላችን የት ለመግባት ነው? ወይስ ሌላ መግቢያ አለ? እርግጥ የዘንድሮ ነገር አስቸጋሪ ነው። ሌላ መግቢያ ያለን የሚመስለው አኗኗር፣ አካሄዳችን፣ እርምጃችን በጣም አስቸጋሪ ስለሆነ። አራተኛ እውነተኛው ሌላ የጎላው ሐሳብ ወይም ንጹህ ወይም ያልተዛባው ወንጌል በሰዎች ህይወት ውስጥ ወይም በሰዎች ህይወት ላይ የሚታይ ፍሬን ያፈራል። እኔ ወንበር ላይ ቆሞ አሜን የሚል ሰው አለ እላለሁ ትሉኛላችሁ አይደል? እውነተኛ ወይም ንጹህ ወይም ያልተበረዘ ወንጌል ሲሰበክ በሰሚዎች ላይ ወደዱም ጠሉ የሚታይ የሚበላ ፍሬን ያፈራል። ጌታ ስሙ ይባረክ። እመጣበታለሁ። ይህንንም የተሰሎንቄ ሰዎች የ3 ሳምንት አማኝ ናቸው። 3 ሳምንት ተሰበካቸው። ከዛ በኋላ እነሱን የደረጀ ስርዓት የጠበቀ የሚባልን ወንጌል ሊሰብክና ሊያስተምር የሚችል ሰው የለም። ግን ጳውሎስ ጢሞቴዎስን ልኮ ሲመለስ የምስራች ብሎ ጢሞቴዎስ ነገረናል። ምን ሲባል በእናንተ መካከል እመጣበታለሁ እምነት በስራ የተገለጠ፣ ፍቅር በተግባር የተገለጠ፣ እንደገናም ደግሞ የክርስቶስን ተስፋ በመጠበቅ ውስጥ ያላችሁን በመከራ ላይ መጽናት በሰማን ጊዜ ነፍስም አልቀረለን ይላል። ከየት መጣ ሲባል ወደ እናንተ በገባን ጊዜ ወንጌልን ያለመሸቀጥ፣ መድኃኔዓለም ይባረክ። ረብን ለማግኘት ሳይሆን፣ ለራሳችን ጥቅምን ለማግኘት ሳይሆን ወንጌልን ሳንበርዝ ንጹሕን ሰጥተናችኋል። ስለዚህ ፍሬውን ምን አለን አየነው ብሎ ይናገራል። ስለዚህ አራተኛ ጎልቶ የሚታየው ሐሳብ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 እስከ 6 የምታነቡት ይህንን ነው። ንጹሕ ወንጌል፣ ያልተበረዘ ወንጌል፣ እውነተኛ ወንጌል ሲሰበክ በሰሚዎች ሕይወት ላይ ፍሬያማ ነገርን ያመጣል። ፍሬው ያው ልዩነት አለው፣ የታወቀ ነው። ያመጣል ስላችሁ አንዳንዱ አይ ብሎም እኮ ጥሎም ከወጣ እኮ ፍሬ ነው፣ ገለጠ ማለት እኮ ነው አይደለም? ዮሐንስ እኮ መልእክቱን ሲናገር ወጡ አይደለም? የተወሰኑ ሰዎች አይልም እንዴ እናንተ መጽሐፍ ከኛ ዘንድ አልነበሩም፣ ከዛ ምን አሉ አለ። ስለዚህ መጽሐፉ ሲገለጥ እውነተኛ ወንጌል ሲሰበክ ምን ይላል ሰው? ይለያል እኮ፣ ይጠራል። ጌታም እኮ ጊዜ ይመጣል አይደለም ያለው? ተው እንዳትነቅሉት አለ እኮ። ሲመጣ ጊዜው ምን ይላል አለ። መንሹ ምናምንም በእጁ ያለው መድኃኔዓለም ይነሳል አንድ ቀን። እሱን በብዙ ክፍሎች ላይ እናነባለን። አምስተኛ የወንጌሉ ጉልበት የቀየራቸው የተሰሎንቄ ሰዎች ላይ የተገኘው እንዲሁም የበዛ ፍሬ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 እስከ 3፣ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 እስከ 4 ድረስ እናነባለን። 5:1 በስራ የተገለጠ እምነት፣ ቅድም ያልኳችሁ እምነታቸው በስራ የተገለጠ ነው። አምናለሁ አምናለሁ ብሎ ጨረባ ጉም እንደ መዝገን የሆነ ምናምን ሳይሆን ያመኑትን እምነት በተግባር ምን የሚሉ የሚለማመዱ ሰዎች ነበሩ። ስለዚህ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 እስከ 3 ድረስ ተገኝቷል ነው የሚለው። በደንብ ስሙኝ። በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 እስከ 4 ደግሞ ምን ብሏል? በዝቷል። አረ እግዚአብሔር ይባረክ። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 ተገኝቷል። ሊገኝ የሚገባ ፍሬ ምን ብሏል? ተገኝቷል። መልሰን ግን ጢሞቴዎስን ልከን መልእክት ከሰማን በኋላ ሁለተኛን ተሰሎንቄ ስንጽፍላችሁ በእናንተ መካከል የተገኘ በእምነት የተገለጠ ስራ ምን ብሏል? በዝቷል። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ያለው ይህንን ነው። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው። ሙት ባህር ብቻ ነው ባለበት የቆመ። እዚህ የጠላትም ነገር እየበዛ የጌታም ነገር እየበዛ ይሄዳል። ምላችሁ ጠላትም በዛው በደንብ የተጠጋው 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 ለሄደ ምን ያለታል? ክፋቱን ያበዛለታል በደንብ ፍሬውን ማለት ነው። እሺ 5:2 በተግባር የተገለጠ ፍቅር ይላል። ይህንን ሲያብራራ እንደው እዚህ ብቻ ሳይሆን በጎረቤት ባሉ አብያተ ክርስቲያናት ዘንድ ይሄ ምናችሁ ተገልጧል፣ ተግባራችሁ ተገልጧል። ፍቅራችሁ እወድሃለሁ እወድሻለሁ ከሚልና ከዝማሬ ከስብከት ያለፈ በተግባር ምን ያለ ነው? የተረጋገጠ ነው ይላል። ሶስተኛው የተገኘ ፍሬ ምንድን ነው? በመከራ ውስጥ በተስፋ ውስጥ መጽናት ነው። መከራ እየጠገቡ እየሞትንም ቢሆን እየተቃጠልንም ቢሆን ከአራዊት ጋር እየታገልንም ቢሆን ተስፋ አለ። ኢየሱስ ምን ይላል? ይመጣል። ጌታዬን ምን አልልም አልክድም። የቀደመው አባቶች እንዲክዱ ወይንም መስዋዕት እንዲደረጉ በተጠየቁ ጊዜ ጌታ ለዚህ ክብር ስላበቃኸኝ አመሰግንሃለሁ ብሎ ያለፉ ናቸው አብዛኞቹ። መሞቱን ነው በነገራችን ላይ ያልኩት። እሺ፣ ዛሬ ብዙ ሌላ ነገር አልናገርም። እስከ ዛሬ ያልኩት ይበቃኛል። ስለዚህ አምስተኛ ላይ ምን ተገኝቷል? ፍሬ። እውነተኛ ወንጌል፣ ንጹህ ወንጌል ለውጥ ያመጣል ብቻ ሳይሆን ያመጣው ፍሬ በተግባር ታይቷል። ይሄ ደግሞ ክርስቲያን ላይ መታየት ያለበት ነገር ነው። እምነታችን በስራ መገለጥ አለበት። በተግባር የተገለጠ መሆን አለበት። ፍቅራችን በተግባር የተገለጠ የሚታይ መሆን አለበት። ያ ማለት እኔ አንዳችሁን አስቀይሜ ከሆነ ይቅርታ ስላችሁ ምን በማለት፣ ይቅር በማለት፣ ከተንበረከኩበት በማንሳት በላይ ላይ ባለመረማመድ ማለት ነው። እንደው ይድፋህ እዛው እያልን የምናነሳ ሳይሆን ራሳችን ልባችንን ሰብረን ከትላንት ይልቅ ፍቅራችን ምን የሚል የሚበዛ የሚጨምር፣ ይሄ ስለሆነ የተሰጠን ማለት ነው። ይሄ በዝቶላችኋል ይላል። ከየት መጣ ካላችሁ ንጹህ ምን፣ አረ እግዚአብሔር ይመስገን። ስለዚህ ወንጌላችን ሊፈተሽ፣ ሊታይ፣ ሊበረበር ይገባል። መዝሙሮቻችን፣ ጸሎቶቻችን፣ ስብከቶቻችን በደንብ መፈተሽ፣ መመርመር፣ መመዘን አለባቸው። ስድስተኛ፣ አማኝ በየዕለቱ ሊኖረው የሚገባው ሕይወት ሊለማመደው ሁል ጊዜ በአማኝ ላይ ሊታዩ የሚገቡ ሶስት ሁል ጊዜዎች ብለው ታስታውሱ ከሆነ የተናገርኩት አለ። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እስከ 18። አንደኛው በጌታ ሁል ጊዜ ምን ይበላችሁ? ደስ ይበላችሁ። አማኝ ሁል ጊዜ በመከራ፣ በችግር፣ በስቃይ፣ በሞት፣ በእንግልት ውስጥ እያለፈ፣ እሱ ብቻ ሳይሆን ከመካከል የቤተሰብ አካል እያጣ እየጎደለበት ሁል ጊዜ ምን ይበልህ? አረ ወንድሜ ሞቷል እኮ ምን ይበልህ? አረ እግዚአብሔር አምላክ ስሙ ይባረክ። ሚስቴን አጣው፣ ልጄን አጣው፣ የኔ የሆነ አካሌ ጎደለ አይደለም። ሁል ጊዜ ምን ይበልህ? እግዚአብሔር የተራራም የሸለቆም አምላክ ነው። እግዚአብሔር የለመለመ ስፍራ የምድረ በዳም አምላክ ነው። እግዚአብሔር የማግኘትም የማጣትም አምላክ ነው። ለኢዮብ እነዛ ሁሉ ግመሎችና አጃቢዎች፣ እነዛ ሁሉ ልጆችና ንብረት በነበረው ጊዜም እግዚአብሔር አምላኩ ነው። ባጣም ሰውነቱን በገል ባከከም ጊዜ ሰው ይክዳው ሰው ይነሳበት እንጂ እግዚአብሔር ምኑ ነበር? አረ እግዚአብሔር አምላክ ስሙ ይባረክ። ስለዚህ እግዚአብሔር የተራራም የሸለቆም አምላክ ነው። አማኝ በየትኛውም ሁኔታ ምን ይበልህ? ደስ ይበልህ። ሌላስ ዘወትር ምን በሉ ይላል? ጸልዩ። አማኝ ሊኖረው የሚገባ ነገር፣ የጠፋ ነገር እንግዲህ ዛሬ ራሳችንን ፈትሽ፣ እኔን ጨምሮ። ስንደዋወል ድሮ ኢትዮጵያ እያለን ብዙ ስልክ አይነሳም ነበር። ምክንያቱም ስንጸልይ ነው ብዙ ጊዜ አገልጋዮች። አሁን እንግዲህ overtime ወስደን ይሆናል። ደህና ዋላችሁ። አይሰማማ? እሺ፣ እኔንም ጨምሬያለሁ እኮ አይዟችሁ። እኒህ ራሳችንን ዘወትር እየጸለይን ነው ወይ? ዘወትር ማለት ዘወትር ነው። ቀን በቀን ማለት ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ። ከዛ ሰኞ ዘወትር አማኝ ይሄ ዕለት በዕለት ሊኖረው የሚገባ ህይወት ነው። ሌላኛው ሲባል ሁሌ ምን ማለት ማመስገን። አንዳንድ ሰዎች በሁሉ አመስግኑ ብላል እያሉ እያስቸገሩኝ ነው እንጂ የሆነ ነገር እየሰሩ ይመስገን ሲሉ ተው እንጂ አይ በሁሉ አመስግኑ ብላል እያሉኝ ነው ሰሞኑን። ስለዚህ በሁሉ ግን ምን በሉ ነው? አመስግኑ። እግዚአብሔር አምላክ ስሙ ይባረክ። አንዳንዴ ከኛ እንደው እኛ አይ ወንጌሉን በርዘውታል የምንላቸው ሰዎች ሳይሻል አይቀሩ የሆነ ነገር ደርሰው አይዟችሁ ምናምን ብላችሁ ልታጽናናቸው ስትል ሁሉ ለምንድን ይላሉ? ለበጎ ነው። ስለዚህ መጽሐፍ በሁሉ ምን በሉ? በሁሉ ማለት በስንቱ ነው? በሁሉ ማለት እኮ በሁሉ ነው። ኢዮብ የመጀመሪያ ወረኛ መጥቶ ሲነግረው ምን አለ ነው የሚለው? አይ ነው እንዴ ብሎ አለ አይደለም። ሁለተኛው ሲነግረው ፊቱ እየጠቆረ መጣ አይልም። ተከታትለው እኮ ነው በአናት በአናት አንዱንም ገስጾ ሳያቆም ወይ ደግሞ አመስግኖ በሉ ብቻ ሳያቆም መጣ። መጨረሻ ላይ ምን አለ ነው የሚለው? እግዚአብሔር ሰጠ። አረ መድኃኔዓለም ስሙ ይባረክ። እግዚአብሔር ነሳ። የእግዚአብሔር ስም ለዘለዓለም የተባረከ ይሁን። እኔ አይደለም ኢዮብ ነው እኮ ያለው። ያ ብዙ ስለ ትዕግስት ሲሰበክ የሰማነው ሰው፣ ያ አስገራሚ ሰው፣ ሕይወቱን ብትሉ መድኃኔዓለም ራሱ የመሰከረለት በመጽሐፉ መጀመሪያ ምዕራፍ መጀመሪያ ቁጥር ላይ ዖፅ በሚባል ምድር ኢዮብ የተባለ ጻድቅና ንጹሕ ሰው ነበር ይላል። መጽሐፍ ቅዱስ ስታነቡ አንድ መነጽር ተገጥማችሁ ነው 42 ምዕራፍ የምታነቡት። ኢዮብ ጻድቅ ነው። የሚገርመኝ እኮ ከሱ አልፎ ስለ ሰባት ልጆቹ ምናልባት ተውት እኮ በተበደለ ነገር አይደለም ተሰብስበው ምናልባት መድኃኔዓለምን ምናልባት ብሎ ስለሌላ ንስሐ የሚገባ ኢዮብ ያ ሁላ መቅሰፍት ሲወድቅበት ምን አይነት ሰው ቢሆን ነው? የብሉዩ ሰው ማለት ነው። እንደውም ብዙ የመጽሐፍ ቅዱስ አስተማሪዎች ከአብርሃም ሁሉ በፊት የነበረ ሰው ነው የሚሉት። ብዙ ትንተና ሰጥተው ከአብርሃም በፊት የነበረ ሰው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን አለ። እስከ መጨረሻው ሰዓት ሳያጉረመርም ጌታውን ሲያመሰግን የኖረ ነው። ጠይቆም ወዲህ ሲጠይቅ ወዲህ ሲመለስለት ልክ ነህ ብሎ ይተዋል። አረ እግዚአብሔር ይመስገን። ሰባተኛ፣ ጌታ ዳግም ከመምጣቱ በፊት የሚገለጽ አመፀኛ ወይም የአመፅ ሰው ወይም የጥፋት ልጅ አለ። ግን ይህንን ጌታ በአፉ እስትንፋስ ምን ይለዋል? ያጠፋዋል የሚል ነው። ስለዚህ እዚህ ጋር ብዙ ነገሮችን ባናነሳም የተወሰኑ ነገሮችን አንስተን የስህተት ትምህርቶች ወይ ደግሞ ያሉ ደግሞ የተለያዩ አመለካከቶችን አንስተን ለማየት ሞክረናል። ስምንተኛ፣ የነ ጳውሎስ የእግዚአብሔር መንግስት ተኮር የጸሎት ጥያቄ ነው ጎልቶ ከታዩት ነጥቦች መካከል። ያ ምንድነው? 8:1 ወንጌል እንዲሮጥ ምን በሉ? ጸልዩ። በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 4 ድረስ የጸሎት ጥያቄ ያለን የተሰሎንቄ ሰዎች እንድትጸልዩ። ለምን እንጸልይ? ወንጌል ምን እንዲል? እንዲሮጥ። በየትኛው መንገድ? በሌላው መጽሐፉ ላይ እንደሚናገር አንዳንዶች በእኔ ላይ መከራ፣ ስደት፣ እንግልት ሊጨምሩ ወንጌል ይሰብካሉ። አንዳንዶች በልብ እውነተኛ ቅናት ተነስተው ወንጌል ይሰብካሉ። ግን በየትኛው መንገድ ይሁን ወንጌል ምን ይበል እንዴ? ትታሰራለህ፣ ድብደባ ይበዛብሃል፣ ይብዛ። ወንጌል የሚሮጥ ከሆነ መንግስት ተኮር፣ ክብር ለጌታ ይሁን። ስም ተኮር፣ ቤተ ክርስቲያን ተኮር፣ ጸጋ ተኮር፣ ራስ ተኮር ሳይሆን መንግስት ተኮር የሆነ በእንትና ነው የሚሰራው ይሁን ወንጌል ከሆነ። አረ ሰዎች በአንተ ስም ሲያስወጡ አየን ሲሉት ኢየሱስ የሚያለው ይሄንን ነው። እኔ የማይቃወም ከሆነ ተውት። ጌታ ስሙ ይባረክ። 8:2 በሁሉ ዘንድ እንዲከበር ወንጌል መሰበክ ብቻ ሳይሆን ምን መባል አለበት? የሚኖርበት መሆን አለበት። የተሰሎንቄ ሰዎች ወንጌል ተሰብኳል በመካከላቸው ንጹህ ወንጌል። ያ ብቻ ሳይሆን ወንጌሉ ምን ብለውበታል? አክብረው ኖረውበታል። ስለዚህ አከበር ነው የምንለው ስንታዘዘ ነው። ይሄ ቃል በሚሰማበት ቦታ በሮጠበት ቦታ ተቀባይ ብቻ ሰምቶ አፍሳሽ ሳይሆን ሰምቶ ምን የሚል የሚኖር እንዲበዛ ይጸለይበት ይላል ጳውሎስ። ማን አንተ ስትሰብክ አይደለም። እዚህ ላይ ብዙ ተናግሬያለሁ፣ ዛሬም አልደግም። አንዳንዶቻችን ከኛ ውጪ እግዚአብሔር ባይሰራ ደስ ይለናል። ባለፈው ብያቸዋለሁ። አልጋ ላይ ሰውየው ተኝቶ እያጣጣረ በማን ይፈወስ ቢባል እኛ ስንደባደብ ሰውየው ይሞታል። ወገኔ በአንተ ሰራ በእኔ ይኸው እግዚአብሔር ምስክሬ ነው የምላችሁ። አውቃለሁ አቅሜን፣ ማላውቀው ቦታ ላይ ቆም እላለሁ። እዚህ ላይ እኔ ችግር የለብኝም። በማናችን የሚሰራ ምክንያቱስ ብትለኝ በአንተም ቢሰራ በእኔም ማን ነው አሁን ቀርቶ ስለሆነ ነው። ሌሎች አንዳንዶችም ያው ሲያከፋፍሉም ለመድኃኒዓለም አይደለም ለዘመድ ነው አሉ። እዛው ደህና ናቸው አይደለም? እሺ። ስለዚህ እንደዛ ሆኗል። ስለዚህ መጋደል የበዛው ለዛ ነው። ክብር ለማን ሲባል ቀረ ለእግዚአብሔር ለእግዚአብሔር እንዳትሉ አደራችሁ። ክብር ለእግዚአብሔር የሚለው ፉከራ ነበር በፊት፣ ደስ የሚል ፉከራ፣ ደስ የሚል ሽለላ በቤተ ክርስቲያን። አሁን ግን ክብር ስትሉ ለእግዚአብሔር የሚለው በአፍ ይባላል፣ በተግባር ግን ክብር ለእኔና በእኔ ዙሪያ ላሉ ዘመዶች፣ ዘር ማንዘሮች የሚል ነው የሚመስለው ነገር ሁሉ ስራውን ስታዩት። ስለዚህ እዚህ ላይ ማየት ተገቢ ነው። ስለዚህ በሁሉ ዘንድ እንዲከበር የሚለው እንዲኖርበት ጌታ እንዲከብር ነው። ሶስተኛው ከክፉዎች እንዲጠብቀን ይላል። አንደኛ ወንጌሉን ሲሰብኩ ከሚደርስባቸው መከራ ጌታ እንዲታደግ ነው። ዋነኛው ግን ወንጌልን ከሚበርዙና ከሚያስቱ፣ በተለይ ማመን ቀላል ነው፣ ከሚቀይጥ ከሚበርዝ ሰው ምን እንዲል። ስለዚህ ጳውሎስ እጸልያለሁ ወደ ክርስቶስ ትዕግስት፣ ወደ እግዚአብሔር ፍቅር ልባችሁ ምን እንዲል እንዲቀና የሚል ይሄ ጎልቶ የወጣ ሐሳብ ነው። 10ኛና የመጨረሻ እንደ እግዚአብሔር ቃል ከማይኖሩ ግለሰቦች ባለፈው ሳምንትና አሁን የተነሳው እና ማህበራት እስከ መለየት መወሰን ወይም መጨከን እንዳለብን። እስከ ካልኩኝ እስከ የመጨረሻው ነው ማለት ነው። እስከ መለየት ካልኩ መጀመሪያ የሚካሄድባቸው ሂደቶች አሉ። ተነስተን ቅድም እንዳልኩ ቡግ ብለን የሆነ ነገር የምናደርገው ሳይሆን የሚካሄድባቸው እርምጃዎች እንሄዳለን። ጳውሎስ እዚህ ላይ ሲናገር ተለዩ የሚለው ሰዎቹ ተብሎ ተብሎ ምን ስላሉ ነው? አልሰማም ስላሉ ነው። ስለዚህ ተብሎ ተብሎ አልሰማ ያለ ግለሰብ፣ ተብሎ ተብሎ አልሰማ ያለ ማህበር ወይም ቤተክርስቲያን እንዲህ ካለው ሁኔታ ጋር እንደ እግዚአብሔር ቃል እስከ መለየት ድረስ ምን ማለት አለብን? መጨከን። በግለሰብ ደረጃ፣ እንደ ቤተ ክርስቲያን፣ እንደ ዓለም ብርሃን ወንጌላዊ ቤተ ክርስቲያን ቢሆን ጨካኞች ልንሆን ይገባል። እነዚህ 10 ነጥቦች ጎልተው የወጡ ሀሳቦች ናቸው። አርፍዳችሁ የመጣችሁ ሰዎች መልእክቱን ከዛ መስማት ትችላላችሁ። የደገምኩትኝ ጎልተው የወጡ የሚሉትም ሀሳቦች ነው። ጌታ ረድቶናል። ጌታ ስሙ ይባረክ። አጭር ጸሎት እንጸልይ። በሚቀጥለው የቆሮንቶስን መልእክት ከወንድማችን ጥላሁን ጋር የሳምንት የ review ጊዜ ይኖረናል። በሚቀጥለው ግን ከወንድማችን ወንጌላዊ ጥላሁን ጋር አንደኛ ተሰሎንቄን መልእክት እንማራለን። ከዛ ደግሞ ቀጣዩን ከመጋቢያችን ጋር ሁለተኛውን ተሰሎንቄ ደግሞ እንቀጥላለን። ጌታ እኮ አንደኛ ተሰሎንቄ ምን አንደኛ ቆሮንቶስ፣ ይቅር በሉኝ እንግዲህ፣ አንደኛ ቆሮንቶስን፣ ሁለተኛ ቆሮንቶስን ደግሞ ከፓስተር ጋር እንቀጥላለን። አጭር ጸሎት እንጸልይና እንጨርስ። ወንጌላችን ገና ድል ያደርጋል።